በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። እንዴት እንጹም? በዚህ ርዕስ ለጥቂት ደቂቃዎች አብረን እንቆያለን። በመጀመሪያ እንኳን ለጾመ ፍልሰታ በሕይወት በጤና አደረሳችሁ። ባለብዙ ምሕረት የሆነው ልዑል እግዚአብሔር ሁላችንንም በምሕረቱ ጠብቆ ይህችን ዕለትና ይህችንም ዓመት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። እንዴት እንጹም? እንደሚታወቀው ጾም ከብሉይ ኪዳን ጀምሮ በርካቶች በግልና በማህበር የጾሙበት፣ ዛሬም ድረስ በማህበርና በግል የምንጾምበት፣ በቤተ ክርስቲያን ደረጃም የአዋጅ አጽዋማትን ጨምሮ በተለያየ አጋጣሚም ጾም ጸሎት የሚታወጅበት ሁኔታ እንዳለ ይታወቃል። እንግዲህ እንዴት እንጹም የሚለውን ርዕስ የመረጥሁት ጾማችን እንደ እግዚአብሔር ቃል በመሆን ለራሳችንም ለሕዝባችንም ለሀገራችንም መልስና በረከት ያለበት እንዲሆን ነው። ይህ ካልሆነ በትክክል አልተጾመም ማለት ነው። እንግዲህ ጾም ሐዘንን፣ ለቅሶን፣ ንስሐን ያጠቃልላል። ጾም ስንል በጾም ውስጥ ሐዘን አለ፣ ለቅሶ አለ። በዋናነት ደግሞ ንስሐ መመለስ፣ የእግዚአብሔርን ፊት መፈለግን የሚያጠቃልል ነው። እነዚህን ነው እንግዲህ ዘርዘር አድርገን ባጭሩ የምናየው። እንግዲህ ጾም ከግል ጀምሮ ቀደም ብዬ እንዳነሳሁት ስለ ሀገር፣ ስለ ሕዝብ በተለያየ ችግር፣ በተለያየ ውጣ ውረድ፣ በተለያየ መከራ ውስጥ ያሉትን ሁሉ በእግዚአብሔር ፊት በምልጃ በጸሎት የሚቀርብበት ነው ጾም። ለምሳሌ ነህምያ የተባለውን ከአይሁድ ወገን የሆነ ሰው እንደ ምሳሌ ብናነሳው በምርኮ ባለበት ሆኖ የሀገሩ የኢየሩሳሌም ቅጥር መፍረስና ከምርኮ የተረፉት በኢየሩሳሌም የቀሩትም በብዙ መከራ ውስጥ መሆናቸውን በሰማ ጊዜ ተቀምጬ አለቀሱ ይላል። ተቀምጬ አለቀሱ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና እጸልይ ነበር ብለዋል። መጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ ተቀምጬ አለቀሱ፣ አያሌ ቀንም አዝን ነበር፣ በሰማይ አምላክም ፊት፣ በሰማይም አምላክ ፊት እጾምና እጸልይ ነበር። አዎ ተቀምጬ አለቀሱ ነው የሚለው። በሀገራችንም ብርቱ ሐዘን በሚፈጠርበት ጊዜ ያው ተቀምጦ ማዘን ማልቀስ የተለመደ ነው። እንግዲህ የነህምያ ሐዘንና ለቅሶ ጾምና ጸሎት ግን የሀገሩ የኢየሩሳሌም መከራ ነበር። አዎ አሁንም ቢሆን ከግል አልፎ እንደ ሀገር እንደ ሕዝብ በእግዚአብሔር ፊት መጾምና መጸለይ ያለብን ወቅት ላይ እንደሆነ የሚታወቅ ነው። አዎ ብዙዎች በሰላም እጦት ውስጥ ናቸው። አዎ ብዙ ሕዝብ በረሃብ ውስጥ ነው ያለው። ብዙ ሕዝብ በሰላም እጦት ውስጥ ነው ያለው። ስለዚህ በሀገራችንም አሁን ባለው ነባራዊ እውነታ እንኳን በብዙ ችግር ውስጥ ያለንበት ወቅት እንደመሆኑ መጠን በዚህ ወቅት የምንጸልየው ጸሎት የምንጾመው ጾም ሱባኤያችን የሀገራችንን ጉዳይ ጭምር የሚመለከት እንደሆነ መታወቅ አለበት። ሌላኛው በጾም ወቅት የሚያስፈልገው እውነተኛ ንስሐ ነው። አዎ እውነተኛ ንስሐ ሲኖር ነው በእግዚአብሔር ፊት የምናቀርበው ጾም፣ ጸሎትና ንስሐ ሱባኤ በእግዚአብሔር ፊት ትክክለኛ መልስ የሚያስገኝልን። አዎ እውነተኛ ንስሐ በውስጣችን በሕይወታችን ሲኖር ነው። እርሱም በእግዚአብሔር ፊት በፍጹም ልብ መመለስን የሚጠይቅ ነው። እንደሚታወቀው እግዚአብሔር የዘመናት ጥሪው በብሉይ ኪዳንም በአዲስ ኪዳንም በነቢያትም በሐዋርያትም ዛሬም የእግዚአብሔር ጥሪ ተመለሱ የሚል ነው።
ተመለሱ፣ ከወደቅንበት ካለንበት ከማንኛውም በእግዚአብሔር ፊት ጥሩ ካልሆነ ሕይወታችን ሁሉ እንድንመለስ እግዚአብሔር በየዘመናቱ ይጣራል። በጾም ጸሎት ጊዜ በተለይ በእንዲህ አይነቱ የጾም ጸሎት ጊዜ፣ አዎ የሱባኤ ጊዜ እውነተኛ መመለስ ከሌለ ጾም ጸሎታችን ልማድ ብቻ ሆኖ ይቀራል። በመጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይም እንዲህ ተብሎ የተጻፈ ቃል አለ። በአምላካችን ፊት ራሳችንን አዋረድን ይላል ካህኑ ዕዝራ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጁ ይላል። ካህኑ ዕዝራ ነው ይህንን ያለው። በዚያ በአህዋ ዘንድ ወንዝ ጾም አወጁ። እንግዲህም የነበሩበትን የምርኮ ዘመን የሚያስታውስ ነው። መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ በዚያ በአህዋ ዘንድ ጾም አወጁ። ልበ አምላክ ዳዊት በመዝሙሩ መዝሙር 136 በቅንፍ 137 ከቁጥር 1 ጀምሮ የገለጸውም ይህንን ነበር። በባቢሎን ወንዝ አጠገብ፣ በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአህዋ ዛፎች ላይ በአህያ ዛፎች ላይ መሰንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉ። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬም ሁሉ በላይ ኢየሩሳሌምን ባልወድ ሲል የዘመረው ይህንን በምርኮ የነበሩበትን በነህምያም መጽሐፍ በዚህ በመጽሐፈ ዕዝራ ላይም የተገለጸውን ታሪክ በማስታወስ ነው። ዳዊትም በዚህ የመዝሙር ክፍል ላይ በዚህ ሁኔታ የገለጸው። እንግዲህ የሀገር ጉዳይ ትልቁ ለሰው ልጆች አስፈላጊው ነገር እንደመሆኑ መጠን የሀገራቸው ጉዳይ በምርኮ በጭንቅ ባሉበት ሰዓት ይህንን ነበር በሁለቱም አባቶች ዘንድ የቀረበው ይህንን ይመስላል። ስለዚህ ካህኑ ዕዝራም ያለው ይህንን ነው። በአምላካችን ፊት ራሳችንን እናዋርድ ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጁ። ዛሬም ጾም ጸሎታችን በእግዚአብሔር ፊት ራሳችንን በማዋረድ መሆን ይገባዋል። ዕዝራ ምዕራፍ 8 ቁጥር 23 ላይ ስለዚህም ጾምን ወደ እግዚአብሔርም ለመን እርሱም ተለመነን ነው የሚለው። ጾም ማወጅ ብቻ አይደለም። በአዋጃቸው ጊዜ ይህ ጾም በታወጀበት ጊዜ ወደ እግዚአብሔር ለመን፣ አዎ እርሱም ተለመነን። እንግዲህ ጾም ጸሎት ወደ እግዚአብሔር መለመን ሲሆን የመልሳችንን የጾማችንን መልስ ለማግኘት ደግሞ በተዋረደ ልብ በንስሐ ሕይወት መሆን ያስፈልጋል። በትንቢተ ኢሳይያስ ምዕራፍ 58 እና ምዕራፍ 59 ላይ የተጻፈውን ማንበብ ለዚህ ጥሩ ምሳሌ ይሆናል። በዚህ ክፍል ላይ እግዚአብሔር በነቢዩ ኢሳይያስ የሚፈለገውንና የማይፈለገውን የጾም አይነት ነበር በግልጽ እግዚአብሔር በነቢዩ ኢሳይያስ በኩል ለሕዝቡ የተናገረው። አንዳንዶች ስለለመዱት ብቻ ጾም ይጾሙ ነበር። እግዚአብሔር ግን የጾማቸውን መልስ አልመለሰላቸውም። እንደዛም ሆኖ በእግዚአብሔር ፊት ጾምን፣ እኛ ማቅ ለብሰን ጮህን፣ አንተ ግን አልሰማህንም፣ አንተ ግን አልመለስልንም በማለት በእግዚአብሔር ፊት አጉረመረሙ። እግዚአብሔር ግን እኔ የመረቱት ጾም መች እንዲህ አይነቱን ነው? እናንተ የምትጾሙትን አይነት ጾም እኔ መች ፈለግኩኝ? እናንተ ለጥል ለክርክር ትጾማላችሁ፣ ሰራተኞቻችሁን በግፍ ጡጫ ትማታላችሁ፣ በችግር ውስጥ ያሉትንም አታስቡም። አዎ ከምትበሉት ቆርሳችሁ ለድሆች አልሰጣችሁም። ስለዚህ እንዲህ አይነቱን ጾም እኔ መች ፈለግኩ በማለት የተናገረውን በኢሳይያስ ምዕራፍ 58 እና 59 ላይ ያለውን ማንበብ ይቻላል። እነዚህ ሰዎች በግፍና በክፋት ተይዘዋል። ነገር ግን አዎ በእንዲህ አይነት ግፍ እንደተያዙ፣ በእንዲህ አይነት ጥላቻ ክፋት እንደተያዙ ደግሞ ጾም ይጾሙ ነበር። ለዚህ እግዚአብሔር ደግሞ እንዲህ አይነቱን ጾም እኔ መች ፈለኩ ይላቸው ነበር። ስለዚህ አሁንም ቢሆን ጾማችን በመመለስ በእውነተኛ ንስሐ ላይ በመመለስ መሆን አዎ ይገባዋል። አንዳንዶቻችን አጠገባችን ካለው ቤተሰብና ወንድም ጓደኛ ጋር እንኳ እርቅ ለመፈጸም አሻፈረኝ የምንል፣ ነገር ግን ጾመኞች በመሆን ደግሞ ግንባር ቀደም የሚቀድመን የሌለን፣ አዎ ሱባኤተኛ ለመሆን ጾመኛ መሆናችንን ለመግለጽ ብዙ የምንጥር፣ ነገር ግን በጾማችን ጊዜ በብዙ ጥላቻ ውስጥ፣ በብዙ ጠብ ውስጥ፣ በብዙ ክርክር ውስጥ፣ በብዙ ክፋት ውስጥ ከገዛ ቤተሰባችን ጋር እንኳን ለመታረቅ በጎ ሕሊና ያጣን ሰዎች እንኖራለን። ስለዚህ ጾም ማለት በዋናነት መመለስ ነው። በእውነተኛ ንስሐ መመለስ። አዎ ጾም ማለት ስለለመድነው ብቻ የምንጾመው ሳይሆን መመለስን መሰረት ያደረገ መሆኑን ልብ ልንለው ይገባል። ብዙ ሕዝብ በተሳሳተ ጾምና ጸሎት ውስጥ ሆኖ አዎ የጾመ ይመስለዋል። በመመለስና በይቅርታ ሆነን መጸለይ ካልቻልን፣ እውነተኛ ንስሐ ካልገባን፣ አዎ ከተጣላናቸው ሰዎች ጋር ካልታረቅን እውነተኛ ጾምና ጸሎት ጸልየናል ጾመናል ማለት አንችልም። አዎ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ እናንተም እንቢ አላችሁ ይላል እግዚአብሔር በነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ እናንተም እንቢ አላችሁ። በእንቢተኝነት ጾም ጸሎት የለም ወገኖቼ። አዎ ከተጣላናቸው ጋር መታረቅ፣ አዎ ትናንት የነበርንበትን ሕይወታችንን በንስሐ ማረም ይገባናል። ብዙ ሰው በጾም ጸሎት ጊዜ ጸጥታ ያለበትን ስፍራ ይፈልጋል። አዎ ይህ መልካም ነው። ሰው ከአምላኩ ከእግዚአብሔር ጋር እየተነጋገረ በጸጥታ ማሳለፉ እጅግ መልካም ነው። ነገር ግን ውስጣችን አዎ እረፍት ከነሱ ነገሮች በእውነተኛ መመለስ ንስሐ ካልገባ፣ ሰላማችንን ያወኩንን ነገሮች በንስሐ እስካላስወገድን ድረስ እውነተኛ አዎ እረፍትና ሰላም ሊኖረን አይችልም። የውስጥ እረፍትና ጸጥታ የሚኖረው ከተጣላናቸው ጋር ታርቀን፣ አዎ የባለፈውን ሕይወታችንን በትክክል ቆም ብለን በእውነተኛ ንስሐ ወደ እግዚአብሔር መመለስ ስንችል ነው። አምላካችሁም እግዚአብሔር ቸርና መሐሪ፣ ወደ እርሱ ብትመለሱ ፊቱ ከእናንተ አይዞርም ይላል የእግዚአብሔር ቃል። አምላካችሁ እግዚአብሔር ቸርና መሐሪ ነውና፣ አምላካችሁ እግዚአብሔር ቸርና መሐሪ ነውና ወደ እርሱ ብትመለሱ ፊቱን ከእናንተ አያዞርም። ጾም ጸሎታችን ፊታችንን በትክክል ወደ እግዚአብሔር በመመለስና እውነተኛ ንስሐ ኖሮን እርሱን በመፈለግ ላይ የተመሰረተ ሊሆን ይገባል። ጾማችንን ለበረከት ያድርግልን።